ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ አሁን የምንገኘው ከአዲስ አበባ 576 ኪሎ ሜትር ላይ ርቃ በምትገኘው በሰመራ ከተማ ነው። የጂኤምኤም ቴሌቪዥን እናት የሆነችው ዓለም አቀፍ የወንጌል አገልግሎት 125 ሺህ የአሜሪካን ዶላር በማሰባሰብ በራሳቸው ወጪ በሰመራ ከተማ ለተፈናቀሉና ለተጎዱ ወገኖቻችን የእርዳታ እህልን ዛሬ ትሰጣለች ማለት ነው። እንደምትመለከቱት እርዳታውም እየገባ ነው። ጂኤምኤም ቴሌቪዥንም በስፍራው ተገኝቶ ያለውን መረጃ ወደ እናንተ ያደርስላችኋል። ተከታትለን እንመለስ። ተመልካቾቻችን፣ አሁን የምንገኘው ከሰመራ 11 ኪሎ ሜትር ርቃ በምትገኘው በዲብቱ ነው። እንግዲህ ተፈናቃዮችና ስደተኞች ያሉበት ስፍራ ነው። እንደምትመለከቱት እህሉም እየገባ ነው። እስቲ መጀመሪያ ራሳችሁን አስተዋውቁልን።
ስሜ ማሂ አሊ ይባላል። ከአፋር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል አስተባባሪ ነኝ። በአፋር ክልል አሁን እዚህ በክልሉ ደረጃ ካለው ከ6 ወራት የተፈናቀሉ ከ366 36 ሺህ በላይ ተፈናቃዮች ይገኛሉ። እነዚህም ተፈናቃዮች በ16 መጠለያ ጣቢያዎች ላይ የሚገኙ ሲሆን አሁን የምናየው ቦታ የዱብቲ ጋሊቦዳ የሚባለው ቦታ ላይ ነው። እዚህ ቦታ ላይ ከአምስት ወረዳ የተፈናቀሉ ሰዎች ይገኛሉ። ይሄም ከበራህሌ፣ ኮነባ፣ ደሎል፣ እረብቲ፣ አብዓላ ተፈናቅሎ የሚገኙ ሰዎች አሉ እዚህ ቦታ ላይ። እነዚህን አሁን በዚህ ሰዓት የምንገኝበት ቦታ ላይ የሚገኙ ሰዎች ቁጥር ደግሞ ከ6336 በላይ አባወራዎች ይገኛሉ ማለት ነው። ይሄም አሁን እዚህ ምክንያቱም አብዛኛው እዚህ የሚገኙ ተፈናቃይ ብዙ ከሚባሉ አንዱ ተፈናቃይ ከሚገኝበት ቦታ አንዱ ነው። እነዚህንም በተቻለ መጠን እርዳታም እየተደረገ ያለበት ሁኔታ አለ። አሁን እዚህ ጋር ራሳቸው እንደሚገለጹ እዚህ ያሉ አሁን ተፈናቃዮች በጣም ከፍተኛ ቁጥር ነው ያለው። ያለው ደግሞ የመጠለያ እንትኑ በጣም ዝቅተኛ ነው ማለት ነው። እነዚህ ከዚህ በፊት ጉያህ የሚባል IDP site ላይ የነበሩና እዛ ላይ ከፀሐይ ወይም ደግሞ በጣም ከ shelter ወይም ደግሞ ከመጠለያ እጥረት የተነሳ በዛ ቦታ ላይ መቀመጥ በጣም ከብዷቸው፣ ምክንያቱም አሁን እነዚህ ስድስት ወረዳዎች ከአፋር ክልል የተሻለ አየር ወይም ደግሞ በሃይላንድ ቅርብ የሚቀሩና ከትግራይ border area ዎች የሚቀሩ ስለሆነ የመጡበት ሁኔታ የተሻለ ቅዝቃዜ ያለበት ስለነበረ እዚህ ያለውን ሙቀትና እንትን መቋቋም በጣም ከባድ ነበር ማለት ነው። እዛ IDP site ኡ ጉያህ የሚባለው IDP site ላይ። ይሄም እዚህ መጥተው ይሄ አሁን የምታዩት building ወይም ደግሞ ብሎኮቹ የተንዳሆ ስኳር ፋብሪካ ሰራተኞች የተገነባና ግማሹ ገና በ construction ላይ ያለ ያላለቀ እንትን ውስጥ ነው የገቡት። እንደዚሁም ደግሞ አብዛኛው ብሎኮች ደግሞ ይሄ የተንዳሆ ስኳር ፋብሪካ ስራ ከማቆሙ የተነሳ እዚህ ጋር ምንም አይነት አንድም የሰራተኛ ያልነበረበት ስለሆነ ሰዎቹ ራሳቸው ተፈናቃዮቹ የገቡበት ሁኔታ ነው ያለው ማለት ነው። ይሄ ቦታ ደግሞ እንዳለ አሁን በተፈናቃይ የተሞላበት ሁኔታ ነው ያለው ማለት ነው። እዚህ አሁን በምንገኝበት ቦታ ላይ ከ63 በላይ ብሎክ አለ። እነዚህ 63ቱም ብሎክ በዚህ ተፈናቃዮች የተያዙበት ሁኔታ ነው ያለው ማለት ነው። እና አሁን ባለው ሁኔታ እዚህ ጋር የተሻለ አየር ስላለው ነው ይሄን ቦታ የመረጡበት አንዱ ምክንያት ማለት ነው። እና ይሄን መጠለያ እዚህ ቦታ ላይ ከአምስት ወረዳ የራሳቸው የሆነ የ community leader ከእያንዳንዱ ወረዳ የተወጣጣ የ clan leader ኦች እንደዚሁም ወይም የጎሳ መሪዎችና እንደዚሁም ሽማግሌዎች ከእያንዳንዱ ወረዳ ያሉ ሰዎች አሉ። እንዲሁም ባለሙያዎችም ያሉበት ሁኔታ አለ። ይህንንም ራሳቸው manage እያደረጉ የሚመጡትን እርዳታዎች በሚፈለገው መልኩ እዚህ ላሉት ተፈናቃዮች የሚያደርሱበት ሁኔታ ነው ያለው። ነገር ግን የሚመጣው እርዳታና ያለው ቁጥር፣ የሰዎቹ ቁጥር የማይገናኘው ማለት ነው። ተመጣጣኝ አይደለም። ይህንንም ተጨማሪ እርዳታ የሚፈለግበት ሁኔታ ነው ያለው ማለት ነው። እናንተም ሲሆን ይሄንን ለቀጣይ ለሚመጡት ሰዎችም እዚህም እንደ አፋር ክልል ችግር እንዳለ እንድታሳውቁልን እንፈልጋለን ማለት ነው።
Anu Yacya Ibraahim Qali yok migaqay, warada Konnabaay waradah amakaari kinniyo. Toh geeray akke akah namaatu dudneh nanimi duffinteh tan ummattaya junta dabaqa kee nibret akak raaqisse kinninohuy. Akkel awaya adaga makalakali saqal akah yaabak sugennaha Koona waradah ummattaka elle kobondeh nanihi, kobondeh nanih nanih waqdi doolata lee caddoluy, cato caddoluy isi faxxemi, isi xiqtemi nah abtahay, nummah kaadu silsak sugtekkaha cato le tinimakkek masuginnammaya, biyakinna yublen waqdi akkeli kaadu woh garanitaha elle nanih nanih nan silaalala nee cataanahay, cato wonnal cattinnahay, nanu manginoh na qadad mangohuy, mango taqabitteeta kee kaadu mango lakimitteeta kaadu tanih qunxurri kaadu kulla ayro rabak asaah, lee kaadu neh yaceenih neh baahaaneh immaya kaadu ne maaddamma duddammaya doolat gambik nek tankusemi mali doolata isi qakmili isi xiqtam abtah cato diriyyitwa kaadu meqem abitto mari kaadu neh yamaatehiy wo mari nee catahay elle nanimi to caalata yaanamay gabak ale.
እኔ ያሕያ ኢብራሂም ዓሊ ነው ይባላለሁ። የኮነባ ወረዳ ምክር ቤት አማካሪ ነኝ። እኔ የመጣሁኝ ከኮነባ ወረዳ ነው። ተፈናቅለን ነው የመጣነው። ስንመጣ ደግሞ ከኮነባ ወረዳ ሴትም ወንድም መጫትም ማንም ሳይቀር ነው ተሰብስበን የመጣነው። Imagine እስከ 150 ዓመት እድሜ ያለው ሽማግሌ ጭምር ነው። ይህ ምንድን ነው? ከጁንታ ጋር ምን ያህል ጥላቻ እንዳለን ለመግለጽ ያህል ነው ወደዚህ አካባቢ ተሰብስበን የመጣነው። እንደተባለው መጠለያችን 60 ነበር። ወደዛ አካባቢ ስንመጣ ደግሞ ራሳችን ሳናውቅ ነው የመጣነው። አንደኛው የአካባቢ ሁኔታ፣ ሁለተኛ ደግሞ የአየር ሁኔታ፣ የነበርንበት አካባቢ ትንሽ ቀዝቀዝ ያለ በመሆኑ፣ ሶስተኛ በዓመት ውስጥ የሚመጣ ረመዳን የተከበረ ወር ስላለ ረመዳንን እዚህ ማክበር አለብን የሚለው ግምት ውስጥ ነው ወደዛ አካባቢ እንድንሰፍር የተደረገው። በቀጣይም ደግሞ እዛ አካባቢ አምስት ወረዳው ነው የተሰበሰበው። የህዝቡ ብዛት ቀደም ብሎ እንደተባለው 6380 አባወራ፣ ወደ አሃዝ ስንገባ 25,000 ምናምን አካባቢ ነው በህዝቡ ብዛት በአጠቃላይ ያለው። አጠቃላይ እዛ አካባቢ ያለው ሁኔታ የውሃ ችግርም አለ፣ የጤና ችግርም አለ። ህፃናትም በቀን ወደ አራት ወደ አምስት የሚሆን እየሞቱ ነው የሚገኘው። ይህ ደግሞ ከጤና በኩል ያለው ችግር ነው። መንግስት የሚችለውን ያክል እርዳታ ያቀርብልን ነው። አንደኛ ውሃ፣ ሁለተኛ ደግሞ የጤና፣ ሶስተኛ ደግሞ የአካባቢ ጽዳት እና ሶስተኛ ደግሞ የምግብ። የህዝቡ ብዛት ከፍተኛ ነው እንደተባለው ተመጣጣኝ አለመሆኑን ነው ሽማግሌው ለመግለጽ የሚቀርበውን እርዳታና የህዝቡ ብዛት እንዲህ ሲመጣጠንና ሲታይ በጣም ከፍተኛ ልዩነት ያለ በመሆኑ እርዳታው ደግሞ የሚመጣው 25 ኪሎ ለአንድ family ብሰጥ family ው ደግሞ ለተወሰነ ጊዜያት ለተወሰነ ቀናት ግልጋሎት ብሰጥም ለቀጣይ ጊዜ ደግሞ ፍላጎቱን ለመሙላት ባለመቻሉ፣ ሁለተኛ ደግሞ አፋር አንድ ባህል አለን፣ ተካፍሎ የመብላት ባህል ስላለን እንደ አይነት ችግሮች እነዚህ ሶስት ነጥቦችን ያስቀመጡ ችግሮች በእኛ አካባቢ የተገነዘበ ነው።
እሺ፣ እናመሰግናለን። ይህንን እርዳታ ለመስጠት ከአሜሪካ እዚህ ኢትዮጵያ ሰመራ ለመምጣት በራሳችሁ ወጪ ለመምጣት ምን አነሳሳችሁ?
አመሰግናለሁ። ይሄንን ያነሳሳን ምክንያት በዩቲዩብ እና በተለያዩ ዜና ማሰራጫዎች በትግራይ፣ በአማራና በአፋር መካከል በተነሳው የእርስ በርስ ግጭት ብዙ ወገኖቻችን ተፈናቅለው ሽማግሌ፣ ሴት፣ ህጻናት፣ እርጉዝ እናቶች በጣም መጎዳታቸውን አይተን ወደ እግዚአብሔር መጮህ ብቻ ሳይሆን ጮኸናል። ወደ እግዚአብሔር፣ እግዚአብሔር ሰላም አውርድ ብለን ጮኸናል። መጮህ ብቻ ሳይሆን ለወገኖቻችን ለአንድ ቀን እንኳ ማደሪያ እንዲሆን ምግብ ስለሚያስፈልጋቸው የሚበሉትን ነገር እያንዳንዱ የቤተ ክርስቲያናችን ምእመናን ከኪሱ አዋጥቶ ለወገኖቻችን እንድረስ። እኛ ዘር፣ ቋንቋ፣ ሃይማኖት አይገደንም። ሰው መሆን ብቻ በቂ ነው። ስለዚህ የተቸገረን ሰው እንርዳ በሚል በዚህ ነው ዓላማ ይዘን የመጣነው። ይዘን የመጣነውን ዱቄት አንድ ቀን ለአንድ ቤተሰብ ምናልባት አንድ ሳምንት ሊሆን ይችላል፣ አንድ ወር ሊሆን ይችላል። ይሄ ነፍስን ያቆያል። ሌላው ደግሞ እኛ ላይ ተደርቦ ምናልባት ሌሎች እርዳታ ሰጪዎች ደግሞ ሊመጡ ይችላሉ ብለን ይሄ ነው ያነሳሳን እና ወደዚህ የመጣነው ከዋሽንግተን ዲሲ።
እሺ፣ ገንዘቡን በጥሬ ነው ወይስ ይዛችሁ የመጣችሁት ወይስ ምን ገዝታችሁ ነው የመጣችሁት?
ገንዘቡን በጥሬ አይደለም። ገንዘቡን በእህል ተገዝቶ፣ በእህል ተፈጭቶ፣ በዛ በእህል ምክንያት ለእነሱ የሚያስፈልገው ጥሬ ገንዘብ ሳይሆን እህል ስለሆነ ተገዝቶ ተፈጭቶ ከኢትዮጵያ አዲስ አበባ እዚህ ሰመራ ድረስ አልፎ ደግሞ እዚህ ዱብቲ ጣቢያ ያለው ድረስ ለማካፈል በዚህ በጥሬ ሳይሆን በእህል ነው የመጣው።
ምን ያህል?
እንግዲህ 1140 ኩንታል፣ 50 ኪሎ ለአንድ ቤተሰብ የሚሰጥ በዚህ ሂሳብ ነው የመጣው። በመጀመሪያ እንግዲህ እግዚአብሔር የተመሰገነ ይሁን። ወንድሜ ግርማ እንዳለ ይህንን ስናደርግ እዛ ሀገር ያለው ቤተ ክርስቲያናችን፣ ዋና ቤተ ክርስቲያን ዋሽንግተን ዲሲ ዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን፣ ቨርጂኒያ ያለችው ውድብሪጅ የኢትዮጵያ ዓለም አቀፍ ቤተ ክርስቲያን፣ እንደዛ ዳላስም ያለው፣ ጀርመን ታውን ያለው ቅዱሳን አንድ ላይ ይሄንን በዩቱብ ላይ በሚዲያ ላይ በምንመለከትበት ጊዜ ሕፃናት፣ ሽማግሌዎች በረሃብ ላይ የወደቁትን እያለቀስን ዝም ብለን ጸልየናል። ወንድሜ እንዳለ ቅድም ጸሎት ብቻ አይበቃም። እንደገና የሚያስፈልገው ቅዱሳን ከኪሳቸው አውጥቶ በዛ ገንዘብ ያ እህል ተገዝተው አንደኛ ወደዚህ አንድ ግሩፕ ወደዚህ ወደ አፋር ምድር ስናደርገው፣ ሌላ ግሩፕ ደግሞ ወደ አማራ ክልል ወደ ወሎ ወደዛ ጭነው እንዲሄዱ መጥተው እኛ ዛሬ እዚህ ይህንን ይዘን መጥተናል። ይዘን የመጣነው እንግዲህ እህል ነው የሚያስፈልገው። በዚህ መሰረት ነው። እግዚአብሔር ይመስገን።
እናመሰግናለን። ከመንግስት የተደረገላችሁ ትብብር ምን ይመስላል?
ከመንግስት በትራንስፖርቴሽን እንደዚሁም በጥበቃ በተለያየ ነገር ትልቅ ትብብር ተደርጎልናል። በዚህ አጋጣሚ መንግስትን ማመስገን እንፈልጋለን። እዚህ ደረጃ እንድንደርስ የተደረገው በመንግስት እርዳታ አማካኝነት ነው። በጣም እናመሰግናለን። ደግሞ ዋና ዓላማው እነዚህ ከወገኖቻችን ጋር መቆሙ ለወደፊቱ ቀጣይ የሆነ እርዳታ ለማድረግ ይሄ ፕራክቲካል መሆኑን ለማስረዳት ነው እና በጣም እናመሰግናለን። በዛም በዋሽንግተን ዲሲ ኢንተርናሽናል ኢትዮጵያን ወንጌላዊት ቤተክርስቲያን ያሉት ወገኖቻችን ይሄ እነዚህ ወንድሞቻችን እህቶቻችን ያደረጉት አስተዋጽኦ ትክክል ለመሆኑን ለማረጋገጥ ያህል ነው። አመሰግናለሁ።
ከሩቅ ከሰማችሁትና እዚህ መጥታችሁ ስታዩት ምን አይነት ልዩነት አለው?
ከሰማነው ካየነው የበለጠ በአይናችን ስናይ አሁን እዚህ አካባቢ እንደሰማሁት ከሆነ ከ6000 አባወራዊ በላይ ነው እዚህ ያለውና ውሃ የለም፣ ምግብ የለም፣ ጤና ሕክምና የለም። ህጻናት በጣም ተጎድተው ነው ያለው። እንደዚህ በፊት ለፊታችን በጣም የሚያስለቅስ ነው እውነቱን ለመናገር ከሆነ። እና አሁን የበለጠ እንድንነሳሳ ነው ያደረገን እና ከዚህ በላይም ብንረዳ፣ እጃችን ቢዘረጋ፣ መጮህ ብቻ አይደለም፣ መጸለይ ብቻ አይደለም። ሰው ያለውን ካካፈለ እግዚአብሔር ደግሞ ይጨምራል ሌላውን ነገር። ይሄን ለማድረግ ነው የመጣነው። አመሰግናለሁ።
ላደረጋችሁልን አቅርቦትና ላደረጋችሁልን ትብብር በጣም እናመሰግናለን። ምንድን ነው ለማለት የፈለግኩን ማቅረቡ ብቻ ሳይሆን አንድ ተረት አለ፣ ከፊቱ ፍትፍቱ የሚባል ስላለ እስኪ ችግራችሁ በምን ሚዛን ላይ እናድርግ፣ ችግሩ ምንድን ነው ብላችሁ በመምጣታችሁ ከፍተኛ የሆነ ምስጋና እናቀርባለን። ችግሩ ደግሞ በእናንተ በኩል ብቻ ተደምድሞ ሳይሆን ለተቀሩት ስብዕናና መንግስታዊ ያልሆኑ ድርጅቶችና መንግስታዊ ያልሆኑ ድርጅቶች ይሄ ችግር እንደናንተ ተረድቶ በቅርበት ደግሞ ይሄን ህዝብ ሊረዳ የሚችልበት መልክ ምሳሌ ስለሆናችሁ በጣም እናመሰግናለን።
ተመልካቾቻችን፣ እንደተመለከታችሁት እንግዲህ በርካታ ህጻናት አዛውንትም አሉ። በጣም ነው የሚያሳዝነው። አሁን ቀጥታ እርዳታውን ወደ መስጠት እንሄዳለን። አብረን እንቆይ።
ስሜ ግርማ ዋቆያ እባላለሁ። የመጣሁት ከዋሽንግተን ዲሲ አሜሪካን ነው። ከኢትዮጵያ ዓለም አቀፍ ወንጌላዊት ቤተ ክርስቲያን ዋሽንግተን ዲሲ፣ እንዲሁም ደግሞ የኢትዮጵያ ዓለም አቀፍ ቤተ ክርስቲያን ውድብሪጅ፣ ጀርመንታውን ከዛ ነው የመጣነው። የመጣንበት ምክንያት እንግዲህ በዚህ ያለው በመፈናቀል፣ በችግር ምክንያት፣ በጦርነት ምክንያት ወገኖቻችን ችግር፣ ረሃብ የደረሰባቸውን ለመድረስ እዛ የምንመራ ቤተ ክርስቲያን አባሎች ወይም ምእመናን በሚዲያ ላይ እየተመለከቱ እዚህ አካባቢ ያለው ረሃብ፣ ጥማት፣ እነዚህ ህጻናት የወደቁ መሆናቸውን አውቆ ገንዘብ ከኪሳቸው አዋጥቶ ከጸሎትም ውጪ መርዳት አለብን ብለው ባዋጡት ገንዘብ ወደ አዲስ አበባ መጥተን እህል ተገዝተው በዛ እህል ጭነን ወደዚህ ለዚህ ለተቸገረ ወገን አንደኛ ግሩፓችን ወደዚህ ወደ ሰማሪያ አፋር ሀገር መጥተናል። አሁን የምንገኘው ዱብቲ ነው። የመጣሁበት ከዋሽንግተን ዲሲ ነው። እግዚአብሔር ይመስገን።
ስሜ ግርማ አለማየሁ፣ የመጣሁት ከዓለም አቀፍ ኢትዮጵያ ወንጌላዊት ቤተ ክርስቲያን ዋሽንግተን ዲሲ ነው። የምወክለውም ቨርጂኒያ ያለችው ዳላስ ቤተ ክርስቲያንን፣ ውድብሪጅ፣ ጀርመንታውን፣ እንደዚሁም ዋሽንግተን ዲሲ ባለው ዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን ነው። ይዘን የመጣነው እርዳታ ከማንም ሳይሆን ከቤተ ክርስቲያን ግለሰቦች የተውጣጣውን ገንዘብ ይዘን ነው የመጣነው። ዓላማ አድርገን የመጣነው ደግሞ በቪዲዮና በዩቲዩብ ስናይ ብዙ ሕዝብ ተፈናቅሎ ነው ያለው። እናቶች ተጎሳቅሎ ነው ያለው። የሚበላ የለም፣ የሚጠጣ የለም፣ ችግር አለ። ስለዚህ ይሄን ችግር አይተን ወገኖቻችን ኢትዮጵያውያንን ለመርዳት ብዙ ጊዜ ስንጸልይ ነበር። ጸሎት ብቻ ግን አይበቃም፣ ሰው ያለውን ማካፈል አለበት ብለን ከረሃብ at least ሊያስታግስ ይችላል ብለን ለጊዜው ለእያንዳንዱ ቤተሰብ የሚሆን 50 ኪሎ ዱቄት ለ1140 ቤተሰቦች የሚሆነውን ይዘን፣ አባወራዎች የሚሆን ነው ይዘን የመጣነው። እዚህም ደግሞ ያሉት የመንግስት ባለስልጣናት ያደረጉልንን ወንድሜ ይገልጻል። አመሰግናለሁ።
ስሜ መጋቢ ጥላሁን በቀለ እባላለሁ። ያው የመጣሁት ከ International Evangelical Church ከዋሽንግተን ዲሲ ነው። ቀደም ሲል ወገኖቼ እንደገለጡት ይህንን በአይናችን የምናየው ነገር በጦርነት የተፈናቀሉትን ለመርዳት ነው። እዛም ያሉት እግዚአብሔር ይባርካቸው። እንግዲህ መንግስት ደግሞ በከፍተኛ ደረጃ ተባብሮናል። በ transportation፣ በጥበቃ እዚህ ደረጃ ወገኖቻችን መካከል እንድንገኝ ረድቶናል። ያንንም ማመስገን እፈልጋለሁ። እርዳታ ኮሚሽን ስላደረጉልን በ transportation በጣም ማመስገን እፈልጋለሁ። እዛም ደግሞ ያላችሁ ወገኖቻችን ስላደረጋችሁ አስተዋጽኦ በጣም እናመሰግናለን። በዚህ እንዲቆም አንፈልግም። ይሄ ነገር እስኪቆም ድረስ በተቻለ መጠን እዛ ያለን ኢትዮጵያውያኖች ተካፋዮች እንድንሆን እባካችሁ እጋብዛችኋለሁ። በእውነት በእውነት እምባ ነው የተናነቀኝ እኔ ቀደም ብዬ ስናገርና እዛ ያላችሁ ወገኖቻችን በእውነት እባካችሁን የዚህ ተካፋዮች እንድትሆኑ። ይሄ በጣም በጣም real የሆነ ነገር ነው። በሕክምና ያስፈልጋቸዋል፣ ምግብ ያስፈልጋቸዋል፣ ንጹህ ውሃ ያስፈልጋቸዋል። ስለዚህ ባለን ነገር ሁሉ እንደ ኢትዮጵያዊ ራሳችንን መቁረስ እንዳለብን ይህንን የተገነዘብኩት። ስለዚህ እርዳታው መቀጠል አለበት ብዬ አምናለሁ።
ተጨማሪ በወንድሜ የተናገረው ላይ የሚጨምረው ነገር ምንድን ነው? እዛ ከሰማን ይልቅ እዚህ መጥተን ስናየው በጣም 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 ልብ የሚሰብር፣ የሚያሳዝን፣ ሕፃናት፣ ወጣት፣ እናቶች፣ አባቶች በዚህ ጠራራ ፀሐይ ውስጥ የሚበላ የለም። ቅድም አንድ ልጅ ሲነግረን ነበር። በየቀኑ ሁለትና ሶስት ሕፃናት ይሞታሉ። ምንም አይነት ነገር ንጹህ ውሃ የሚባለው ነገር የለም። እህል ከቆመ ስንት ጊዜ ነው ብሎ ሲነግረን በጣም ያሳዝናል። ከምንሰማ ይልቅ መጥተን ስናየው እጅግ እጅግ እጅግ። ስለዚህ ልል የሚፈልገው ቅዱሳን ያደረጋችሁት ነገር ለድሃ የሚሰጥ ለእግዚአብሔር ያበድራል ተብሎ እንደተጻፈ ያደረጋችሁት እጅግ በሰማይም በምድር ዋጋ ያለው ነገር ነው። ነገር ግን አንድ point መናገር የሚፈልገው ምንድን ነው? ያደረግነው በቂ ነው ማለት ሳይሆን ወንድሜ ፓስተር መጋቢ ጥላሁን እንደተናገረ፣ ግርማም እንደተናገረ እጆቻችን ያለማቋረጥ ወደዚህ መዘርጋት የሚገባን ነው። ጌታ ይርዳን። እግዚአብሔር ይባርካችሁ ለረዳችሁ።
Kee qawwalala kalah kutbeh buraka, maaqiddi kibaaliso kutbeh buraka mihrat leh ani, innah kaadu laaka qawwalayla away tekkan tani koo baahiso hani, koo baahisamiyoy.
Away cato baaheh yan mari akah naaxigennaha mango arac ittel Kilbatti rasuk duffunte, lica daqaarak duffumteh tan ummatta mango elle sugah roocal 16 kamu takkeh tana elle sugah roocal geytimta. A elle sugah arac kaadu laka away elle nanih nanimi Dubti elle sugah aracay. Away cato abteh tanimi Ameerikak temeete tan ወንጌላዊት እርዳታ ድርጅት deqsitah yan Itoppiyakay. A mari away baaheh yan cato 1140 takkeh tana buxah abbobtihi, buxah inonti kee buxah abbobtihi baaheenih yanin cato tanih kinnihi. A mari Qafar biyak ni biyakay, tonnah kaadu laka nummatta duffumteh tanimi nummattay Itoppiya caddol misabdi ni biyak ken biyak ni biyak axcuku, Ameerikak addaka gaabosse heenihi, lakqo gaabosse heenih baaheenih yanin lakqo kinnihi, woo lakqot xaameenih yanin cato kinnih. Away akkel doolay kulli daqaarak tanih tan, kulli daqaarak tanih tan doola tanih, way kaadu koobahissah tan doolaa kee eddaanuku away akkeli keeniki baaheenih yanin maaqidda kee keefo kak culaana gidi kee away abnah nan tiya lennoy baaheenih yanin cato kaadu laka kaxxam gadda keenih gacisnah. Macay Qafar biyak ni biyak Ameerikak addak lakqo gaabosse heenihi maballinnonuy ayti hobbal dubuku baaheenih yanin catoy. A baaheenih yanin cato kaadu laka away kaadu guba hobbeenih kaadu sinam elle tanih tan caalat yubleenihi, ah kaadu yubleenimih kaadu laka kaxxam edde yuscuneenihi, a cato abnah nan cato, abaanah yanin cato kaadu laka fooca fan abeloonum kaadu laka gersi marak kaadu gaaboysakay raaqeh yan marakay, cato kaadu elle tanin elle abak raaqenno iyyaanamih tiya qahdi culeenihi, aha kaadu laka gadda geenih gacisnah. የወንጌላዊ እርዳታ ድርጅት ወይም በኢትዮጵያ መልሶ ግንባታ የሚለው ከአሜሪካ ባሉ ሰዎች የተሰበሰበ በገንዘብ የተገዛ እርዳታ ነው። ይሄም እርዳታ 1140 ለሚሆኑ አባወራዎች የአፋር ህመም የኔ ህመም ነው ብለው፣ እንደዚሁም ደግሞ በጆሮ ብቻ ሰምተው ነበረ ይህን እርዳታ ለማድረግ ያነሳሳቸው። አሁን ደግሞም ታች ድረስ ወርደው እዚህ ሰዎቹ የተፈናቀሉበት ቦታ ላይ ተገኝተው ይህን እርዳታ እዚህ ድረስ ሰዎቹ ድረስ አድርሰው እዚህ መጥተው ለማሰራጨትና ያለውን ሁኔታ በማየታቸው በጣም ያዘኑበት ሁኔታ ስላለ ይህንንም ደግሞም ወደፊት በአይናቸው ስላዩ ወደፊት ደግሞም ያለው እርዳታና የሰዎቹ መጠን በጣም ስለማይመጣጠን፣ ለዚህም ደግሞ የተቀሩ ቦታዎች ላይ ደግሞ እንደምናውቀው ብዙ ቦታ መፈናቀል አለ። አማራ ክልል፣ ኦሮሚያ፣ ቤንሻንጉል ብዙ ቦታዎች መፈናቀል አለ። ይህንንም ከግምት በማስገባት የእኛንም አፋር ላይ ያለውን ህመም ህመም ነው ብለው ስለመጡ በአፋር ክልልና እንደዚሁም በአፋር ክልል መንግስት እንደዚሁም በአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት እንደዚሁም ደግሞ በተጎጂው ማህበረሰብ ስም እጅግ በጣም እናመሰግናለን ላደረጋችሁትና እዚህ ድረስ መጥታችሁ ይሄንን እርዳታ ታች ድረስ በዚህ ሙቀት እዚህ ጋር ቆማችሁ ሰዎቹን በአይናችሁ አይታችሁ ላደረጋችሁት ድጋፍ እጅግ በጣም ከልብ ያለ ምስጋና ለማቅረብ እወዳለሁ ማለት ነው። እንደዚሁም ላደረጋችሁት ድጋፍ በጣም እናመሰግናለን ለማለት እወዳለሁ ማለት ነው።
ዛሬ እዚህ የተደረገልን ድጋፍ በጣም እናመሰግናለን። ያው ከወንጌላዊ ቤተክርስቲያን ይመስለኛል እንዳሉት ከውጭ ሀገር የተጎዱ፣ የተፈናቀሉና የተጎዱ ወገኖቻችን እንረዳለን ወይም እናግዛለን ብሎ ከኪሳቸው ያወጡት ብር የተገዙ ከ1140 አባወራ የሚሆን እገዛ ነው ዛሬ እዚህ የተረከብነን። ስለዚህ እነዚህ ወገኖቻችን ለእኛ የተጎዱት የእኛ ወገኖቻችን ነው፣ እነሱን እናግዛለን ብሎ ከውጭ ሀገር ጀምሮ እስከዚህ ድረስ ለወገኖቻቸው ለመርዳት የመጣችሁ ጓደኞቻቸው በጣም እናመሰግናለን። ስለዚህ አሁን እነሱ ያደረጉን እገዛ ብዙም ባይሆንም ከውጭ ሀገር ተነስቶ በጆሮ የሰማቸው ነገር ነው እዚህ እስከዚህ ድረስ መጥታችሁ የመጡት። ስለዚህ ያደረጋቸው ድጋፍ አላህ በረካ ያድርጋላቸው። በጣም እናመሰግናለን።
Yan taqabi alaaqa nek edde bakittah tani naharsi footimaha cataanamah woo deero neh tatrusaanam.
Tiyakteenay toh yaanah yaniinimi ayrol gacatah tanih tan ayro inki awka, affara awka inki boodot hayna, inki qabri addat hayna. Wohumu dalka qawwalayla kinnim tamixxigeemih sabbataha sissikuka dalka qawwalaylala nabam xayi sissikuk nelle cataanam ken essera. Nammeyhaytoh kaaduku silele le alle waanamih sabbataha a urri wayya haawaka faxxiime sinni le yaqabeeni. Wohuku lee caddol nammeyhayto maasayyala inki barray nee cata tani woo lee nee dudda mali. 6376 qari yakkeh yan qari addata magideh banaadanti yani woo lee nee xiqe waytaamih sabbataha qaafiyat leewe mari qaafiyatal kaxxa taqabi baahaamih sabbatah. Inik hayto woo lee leh tanih tan silah sinnal nee yabbixeh yan taqabi mango murraakak bakitamay. Toh tootihay nammeyhaytohu kaadu yakmeenimiki nee cataana qulule num dalka maaddah. Woo dalkak nee cataana fere haakay bullemi a meqem abat dirijjituwa kee ahama a Qafaral takkeh tanih tan gibdaabinitte essecekkah yani carbi urih gexa sinam baaxo mataduuray dubuk maaqo neh abey, dayla neh abey, lee nek leek naafqe yakkeenim hinnaya. A baatilik tu iyyaanama Ameerikak nemeete iyyaanahay Ameerikak yemeeteeniki dubuh sinam yaskameenim luso nacleeke nanu kaadu marak qambaltin taamal boolaate nakkemmaya. Ay sinninnah yanih yan mari a ummattat takkem a Qafarat kulli exxak Qafarat takkeh tanih tanimiki tu iyyaanah yascakkeenim ken essera. Ahay nella cateenih yaniinimihi 1140 qari nella cateenihi gadda keenih gacisna. Wohuk ayshuku kaadu raaqte dirijjituway sinnah tanili xeero tabisseh yanihi nee cataanam essera gadda geya.
አይዟችሁ፣ እግዚአብሔር አለ። አይዟችሁ፣ የምንችለውን ያክል ሁሉ እግዚአብሔር አለ ከሁሉ በላይ።
ተመልካቾቻችን፣ ተከታትለን እንደተመለስነው ሰውን ለመርዳት ሰው መሆን በቂ ነው በሚል ሀሳብ ከአሜሪካን ሀገር ዓለም አቀፍ የወንጌል አገልግሎት እዛ ካሉት ቅዱሳን ያሰባሰቡትን 125,000 የአሜሪካን ዶላር 1140 ለሚሆኑ አባወራዎች እህል በመግዛት አስረክበዋል ማለት ነው። ነገር ግን በስደተኛ ካምፕ ያሉ ሕዝብና ከዚህ በፊትም እየመጣ ያለው እህል ተመጣጣኝ ስላልሆነ አሁንም የኢትዮጵያ ሕዝብ ከጎናችን እንዲቆም የሚለውን መልእክታቸውን አስተላልፈዋል። በዚህም አያይዘው ደግሞ ከአሜሪካን ሀገር ችግራችንን ለማየት ህመማችን ህመማችሁ ነው በማለት እዚህ ሰመራ ድረስ ስለተገኛችሁ ልትጎበኙንም ስለፈቀዳችሁ እጅግ አድርገን እናመሰግናለን የሚለውንም መልእክታቸውን አስተላልፈዋል። ጂኤምኤም ቴሌቪዥንም እዚህ ሰመራ በመገኘት ያለውን መረጃ ወደ እናንተ አድርሷል። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክር ነኝ። ከቀሪው ጂኤምኤም ፕሮግራሞች ጋር መልካም ጊዜ።